ለመናኒው ጸሎት ልዩ ዕጣን የዋሻው ሻማነሽ እመብርሃን።
እንዴ ሳሚ፣ ወይ ተወኝ እባክህ፣ ተወኝ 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 እስኪ በእናትህ። ምን ሆነህ ነው? ሰላም አትመስለኝም። ኡፍ፣ ኧረ ደከመኝ፣ በቃ ደከመኝ፣ ታከተኝ። ይሄ ጠዋት ተነስቶ ስራ ነው ታውቀኛለህ። ከስራ መውጣው 3 ሰዓት 3 ሰዓት ተኩል ነው ምሽት ላይ። እንደዛ ሆኜ ቤት እገባለሁ። ደክሞኝ ነው የምገባው። ምናልባት የቀሩ ሪፖርቶች ካሉ እነሱን እጅ እሰራለሁ። ተመልሶ ደግሞ ይነጋል። ሲነጋም መነሳት ነው። እንደፈረደብኝ ፊቴን ተታጥቤ ወደ ስራ ነው። ስንት ዓመት ደጋገምኩት። ጠዋት ማታ፣ ቀን ስራ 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 ብቻ ታከተኝ። ምንም ህይወቴ ላይ ለውጥ የለውም። ገንዘቡም እንደምታውቀው ነው፣ ይመጣል ይሄዳል። የቤት ኪራዩ አለ፣ የልጆች የሚወጣ ወጪ አለ፣ የቤቱ አስቤዛ አለ። ሚስቴን ታውቃታለህ፣ የዋዛ አይደለች። በትንሽ ትልቁ ገንዘብ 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 ነው የምትለኝ። ሰልችቶኛል። ምንም ጠብ የሚል ነገር የለውም። ይቅር ይቅር። ሌላው እኔ ከእናንተ ጋር እንኳን ተገናኝቼ ተጫውቼ አውቃለሁ? ደስተኛ ሆኜ እየሳኩ እያውቃለሁ። ታውቃለህ? ይሄንን አንድም ቀን ስራ ስራ አለው፣ ጊዜ የለኝም፣ ገንዘብ የለኝም። ያው እድሜም እንደምታውቀው እየገፋ ነው። ሰለቸኝ። ምንድን ነው የሚሻለኝ? ምንድን ነው ማድረግ ያለብኝ?
ልክ ነህ። በተደጋጋሚነት እኮ ነግሬሃለሁ። አልሰማ አልከኝ። ብዙ ጊዜ ወቀስኩ፣ አልቀበልህ አልከኝ። ያንተ ችግር ምንድን ነው መሰለህ? ገንዘብ ማጣት አይደለም። ገንዘብ እንደውም በደንብ ተከፋይ ከቢሮአችን አንተ ነህ። ከዛ ባሻገር ተግተህ የምትሰራ ትጉ ሰራተኛ ነው፣ ሁሉም ያውቃል። በተለይ ከስራ አስኪያጁ ጨምሮ እንደ ዋና role model አድርጎ የሚጠሩት አንተን ነው። እስከ ማታ 3 ሰዓት 4 ሰዓትም ከዚህ የቀሩ ስራዎች ካሉ ቤቶች እንደምትሰራ እናውቃለን። ትዳር አለ፣ ልጆች አሉ። ልክ ነው። ግን ያ ሁሉ ገንዘብ እየወሰድክ አይበረክትልህ። ዛሬ እኮ ብቻ አይደለም የነገርከኝ፣ ብዙ ጊዜ ነው። ከኛ ጋር እንኳን ሻይ ቡና እንኳን ብለህ አታውቅም እኮ ጊዜ ስለሌለ። ግን እንደዛ ሆኖ እንኳን ያልበረከተልህ ለምን እንደሆነ አንድም ቀን ጠይቀህ ታውቃለህ? ራስህ ከራስህ ጋር አውርተህ ታውቃለህ? ችግር ይሄ ነው ሳሚ፣ አስተውል። እኔ በገንዘብ ክፍያ በደሞዝ ዝቅ ያለ ገንዘብ ነው የማገኘው። እርግጥ ነው እኔም ትዳር አለኝ፣ ቤተሰቦች አሉኝ፣ ስራዬን በአግባቡ እሰራለሁ፣ ግን ደስተኛ ነኝ። ገንዘብ አበድረኝ ብዬ አንድም ቀን ጠይቄ አላውቅም። አይደለም? አዎ። ምክንያቱ ምን ይመስላል? አየህ፣ እኔ ግንኙነቴ ከእግዚአብሔር ጋር ስራ እመጣለሁ፣ ስራዬን በአግባቡ እሰራለሁ፣ እታመናለሁ፣ ፈጣሪ ያለኝን ነገር በሙሉ አድርጋለሁ። ከዛ በላይ ደግሞ አስራት በኩራት አወጣለሁ። አንተ ከኛ በላይ ገንዘብ እያገኘህ አልተሳካልህ ወይ አልሞላልህ፣ ጭንቀታም እየሆንክ ነው። እኔ ካንተ በታች ገንዘብ አግኝቼ ግን ደስተኛ ነኝ። ሚስጢሩ ያገኘኋትን አስራት ለቤተ ክርስቲያን እሰጣለሁ። ከዛስ የጊዜ አስራት ደግሞ ዘውትር በሰንበት በቻልኩ ደግሞ አመሻሽ ላይ እንዲሁም ደግሞ በዓል ንግስ ሲመጡ እሄዳለሁ። አንተ እንዳልከኝ የምትሄድ ለክብረ በዓል ነው። አየህ፣ እነዚህ ነገሮች የጊዜ አስራት፣ የገንዘብ አስራት፣ ጸሎት ማታ ላይ ከእግዚአብሔር ጋር የምታደርግ የምትገናኝ ከሆነ ገንዘብ ጥቂት ቢሆንም ደስ የሚል ህይወት መኖር ትችላለህ። ያ የማይሆን ከሆነ ግን የፈለገውን ያህል ገንዘብ ብታገኝ፣ የፈለገውን ያህል ቤተሰብ ብትመሰርት፣ የፈለገውን ያህል ነገር ብታካብት፣ እመነኝ ደስተኛም አትሆንም፣ ነገሩም አይሳካልም። እየዋለ እያደረ መቀመቅ ነው የምትሆነው። የብዙዎቻችን ችግር ይሄ ነው። ስራ እንሰራለን፣ ገንዘብ እናገኛለን፣ ከፈጣሪ ጋር ያለን ተጋምዶ ግን ይራረቃል። ስራ ስናጣ ፈጣሪ ማማረር፣ መስደብ፣ ምን ነው ጌታዬ ለምን ፈጠርከኝ ስራ ለምን አትሰጠኝ ምን እንላለን ሁላችን። የጸሎታችን ድምፅ ደግሞ ተመልሶልን ልመናችንን አምላክ ተቀብሎ ስራ ሲያሰጠን ደግሞ የሰጠንን ስራ አመስግነን የሚጠበቅብንን አስራት እያወጣን ከመሄድ ይልቅ እሱን ረስተን ቤተክርስቲያንም አንሄድም፣ ጉባኤያት ላይም አንካፈልም፣ ስራዎችንም አንሰራም። በቃ የሆነ የደከመ ህይወት ነው የምንኖረው። ያንተም ችግር ይሄ ነው። Please እንደ ወንድምነት ልመክርህ የምችለው ይሄ ነው። ከጊዜ ቢያንስ ሰንበት ብትችል አመሻሽ ላይ ወደ ደጀ ሰላም እየሄድክ ተሳል፣ ተጸበል፣ ከቤተሰቦች ጋር የጸሎት ጊዜ ይኑር አመሻሽ ላይ። ከዛ ባሻገር ደግሞ ስትወስድ አስራት አውጣ። ይልቅ የመምህራኖች ትምህርት አለ። አንድ ሁለት ትምህርቶችን አሳይሃለሁ። እንዳልከኝም ደግሞ ወደ አባቶቻችን እንሄዳለን። ግን እነዚህን ነገሮች አድርገህ በአንድ በሁለት ወር ውስጥ ታሳየኛለህ። ያ የማይሆን ከሆነ ግን ህይወት እንደባተለ ይቀራል። እመነኝ፣ የጊዜ አስራት ለእግዚአብሔር ቢያንስ ሰንበትና የጸሎት ጊዜ ደግሞ በቤተሰብ ጋር ካለ ደግሞ የገንዘብ አስራት ከምታገኘው አስራት በኩራት 10%ን የምትሰጥ ከሆነ አንድ ወር አሊያም 2 ወር ተመልከት፣ ለውጡን ታየዋለህ። አንድም ቀን ትዝ ብሎኝ አያውቅም። ምናልባት ለእርሱ ጊዜ ስለከለከልኩ ይሆን እንዲህ ነገሮች እንዲህ ድብልቅልቅ ያለብኝ? ምናልባት የጊዜ አስራት ስላልሰጠሁት ይሆን? እኔ እንደሆነ ታውቀኛለህ። ንግስ ሲመጣ ብቻ ነው ቤተክርስቲያን የምሄደው። እሱንም ትዝ ካለኝ ከዛ ውጪ ትዝ አይለኝ። ያው የልቤን ያውቃል ብዬ ስለማስብ አንድም ቀን ቀርቤውም አላውቅም። ለዛ ነው መሰለኝ ገንዘብ አለ ግን አይበረክትልኝም። ጠዋት ማታ ስራ አለው፣ አንድም ቀን ደስ የሚል ስሜት ተሰምቶኝ አያውቅም። ምናልባት እሱን ስላልቀረብክ ይሆን? እባክህ ምናልባት ንስሐ አባቶች ወደ ቤተክርስቲያን አቅርበኝ፣ ወይ ደግሞ እዚህም ካሉ መምህራን ያስተማሩትን ነገር ካለ ማየት እፈልጋለሁ። ይልቅ ና ና ና የሚያሳይ ቪዲዮዎች አሉ የመምህራን፣ እባክህ እሺ እሺ።
አስራት የምናወጣው እንዴት ነው የሚለውን እንመልከት። አስራት በዋናነት ከምናገኘው ገቢ ነው። የዓመት ገቢ ሊሆን ይችላል። አንድ ጊዜ በዓመት የሚያገኙ ሰዎች ሊኖሩ ይችላሉ። የቀድሞዎቹ በንግድ በእርሻ የሚተዳደሩ ስለነበረ ገቢያቸው እንደዚህ ነው፣ በርቀት ነው። እንደገና ደግሞ በወር የሚያገኙ አሉ። የሳምንት ገቢ ያላቸው አሉ። በ15 ቀንም የሚያገኙ አሉ። የዕለት ገቢ ደግሞ ያላቸው አሉ። ብቻ እጃችን ላይ ከገባው ከ110ሩ ብር የእግዚአብሔር ነው። እጃችን ላይ ከገባው ከ1000 ብር 100 ብር የእግዚአብሔር ነው። እጃችን ላይ ከገባው ከ10ሩ ብር አንዱ የእግዚአብሔር ነው። አስራት የምንሰጠው ለማን ነው? ትልቁ ጉዳይ ይሄ ነው። ለማን ነው የሚሰጠው? አስራት የሚሰጠው ለቤተ ክርስቲያን ነው። ልብ አድርጉ። ለግለሰብ አይደለም፣ ለሆነ ተቋም አይደለም። አስራት የሚሰጠው በቀጥታ ለቤተ ክርስቲያን ነው። ለሆነ ማህበርም አይደለም፣ ለሆነ የጽዋ ማህበር አይደለም፣ ለሆነ ባህታዊ አይደለም፣ ለሆነ አጥማቂም አይደለም። አስራት የሚሰጠው አስራት በቀጥታ የሚሰጠው ለቤተ ክርስቲያን ነው። ለቤተ ክርስቲያን እንዴት እንደሚሰጥ እናየዋለን በኋላ። ለቤተ ክርስቲያን ሲባል ደግሞ ሁለተኛው ለአጥቢያችን ነው ምንሰጠው። አንድ ክርስቲያን አጥቢያ ቤተ ክርስቲያን አለው በየቦታው ማለት ነው። ስለዚህ ለዛ አጥቢያ ነው። ያ አጥቢያ ደግሞ ማንኛውንም አገልግሎት ለዛ ክርስቲያን የሚሰጠው አጥቢያ ነው። ወይም ያ ክርስቲያን አገልግሎትን የሚወስድበት አጥቢያ ነው። የንስሐ አባት የሚይዘው ከዛ ነው። የልጅነት ጥምቀት የሚወስደው ወይም የስላሴ የጸጋ ልጅነት የሚሰጠው ከዛ አጥቢያ ነው። ቅዳሴ የሚያስቀድሰው ቅዱስ ስጋውን ክቡር ደሙን የሚቀበለው ከዛ አጥቢያ ነው። ጸሎተ ፍትሐት የሚደረግለት ከዛ አጥቢያ ነው። አጠቃላይ ስለሱ የሚጸለየው ጸሎት በሙሉ የሚደረገው አገልግሎት በሙሉ ከዚያ አጥቢያ ነው። አገልግሎቱን እየተቀበለ አስራት በኩራቱን ግን ለሌላ መስጠት አይቻልም። ለዚያው ለአጥቢያው ነው መስጠት ያለበት። እንደዚህ ይላል በፍትሐ ነገሥቱ ምዕራፍ 16 ቁጥር 620 ላይ አስራት በኩራት ስለት ግን ወደ ቤተ ክርስቲያን የሚወስዷቸው ናቸው። የሚገርም ነው በጣም። አስራት ወደ ቤተ ክርስቲያን የሚወስዱት ነው። ስለትም ወደ ቤተ ክርስቲያን የሚወስዱት ነው። ምጽዋትስ ላትወስደው ትችላለህ። ሰውየውን ባገኘህበት ቦታ ነው የምትሰጠው። ቤተክርስቲያንም ልታገኘው ትችላለህ፣ አስፋልት ላይም ልታገኘው ትችላለህ። የሚመጸውት ሰው ተመጽዋቹ ባለበት ነው የሚሰጠው ማለት ነው። ቅድም ነግራችኋለሁ የሙዳየ ምጽዋቱን ጉዳይ። አሁን ባለው መስመር ነው የምንቀጥለው። አስራት እና ስለት ግን ለቤተ ክርስቲያን የሚሰጡት ወደ ቤተ ክርስቲያን የሚወስዱት ነው ይላል። መንገድ ላይ የሚቀር አይደለም። ለቤተ ክርስቲያን፣ ለየትኛዋ ቤተ ክርስቲያን? ለአጥቢያችን ቤተ ክርስቲያን የሚሰጡት ነው ይላል። ከቤተ ክርስቲያን ውጪ መስጠት እንደሌለብን መጽሐፍ ቅዱስም ራሱ ይናገራል። አይደለም መጽሐፍ ቅዱስ ዓለማዊ ሕግም አያሰናብተንም። በኋላ አሳያችኋለሁ።
በዚህ በትንቢተ ሚልክያስ ምዕራፍ 3 ከቁጥር 8 እስከ 10 እንደዚህ ይላል። ሰው እግዚአብሔርን ይሰርቃልን? እናንተ ግን እኔን ሰርቃችኋል። እናንተ የሰረቅንህ በምንድን ነው ብላችኋል። በአስራትና በበኩራት ነው። እናንተ ይህ ሕዝብ ሁሉ እኔን ሰርቃችኋል፣ እኔን ሰርቃችኋልና በእርግማን እርጉሞች ትሆናላችሁ። በቤቴ ውስጥ መብል እንዲሆን አስራቱን ሁሉ ወደ ጎተራዬ አስገቡ ይላል። አይገርምም? በቤቴ ሁሉ በቤተ መቅደሴ ማለት ነው፣ መብል እንዲሆን። ቀደም ሲል እንደነገርኳችሁ እህሉን፣ አትክልቱን፣ እጽዋቱን ነበር ይዘው የሚመጡት። አሁን ደግሞ ገንዘብ ነው። በእርግጥ ቤተክርስቲያን ቀደም ሲል ጎተራ ነበራት፣ እዛ ይጠራቀማል፣ ካህናቱ ይመገቡት ነበር። አሁን ደግሞ ቤተክርስቲያን ጎተራ አላት፣ ጎተራ አላት፣ account number አላት ማለት ነው። ወደ ባንክ ቤት ይገባል ገንዘቡ፣ ቆጥባ ትጠቀምበታለች። ስለዚህ መግባት ያለበት ወደ ቤተክርስቲያን ቋት ነው። ስርዓተ ቤተክርስቲያን ነው የሚነግረን። አስራት የምንሰጠው እንዴት ነው? እንዴት ነው የምንሰጠው? ቅድም እንደነገርኳችሁ ከምናገኘው የወር ወይም የሳምንት ወይም የዕለት ገቢ ነው። በየጊዜው ሊሆን
አስራት በኩራት እንዲሁም ስጦታ ምን ማለት ነው? ምንድን ነው? እንዴት ነው የሚሰጠው?
አራት ነገር ነው ያለው እንግዲህ እኔ እስከማውቀው ድረስ አስራት አለ፣ በኩራት አለ፣ ቀዳሚያት የሚባል አለ፣ አስተዋጽኦ ወይም ደግሞ ስጦታ የሚባል አለ።
እሺ።
አስራት የሚባለው ያው የእግዚአብሔር ንብረት የሆነ ከአንቺ ከደሞዝሽ ወይም ከንብረትሽ ከምታገኙ ገቢ ከ10 አንድ ሆኖ ለእግዚአብሔር ቤት የሚገባ ነው። ይሄ ሲጀመር የሰውየው ንብረት አይደለም፣ ወንጀል ነው። ያንን አስራት በኩራት የማያወጣ ሰው የእግዚአብሔርን ንብረት እየሰረቀ እንደሚበላ ሌባ ነው የሚቆጠረው። ስለዚህ ያስቀስፋል ማለት ነው። አብርሃም ለመልከ ጼዴቅ ነገስታተ ሰዶምን ወግቶ ነገስታተ ኮሎዶጎሞርን ወግቶ የሎጥን ቤትና የሎጥን ሀገር በታደገ ጊዜ ከማረከው ምርኮ ከ10 አንድ ካገኘው ገቢ ከ10 አንድ ለመልከ ጼዴቅ አውጥቷል። አሁንም የእግዚአብሔር ቤት ለሚያገለግሉ ካህናተ እግዚአብሔር ለደሞዝ መገልገያ የሚሆን፣ ምክንያቱም ሌዋውያን ርስት ሲካፈሉ እስራኤል የሌዊ ነገድ ርስት አልነበረው። ምክንያቱም ርስቱ የቤተክርስቲያን ነው። ስለዚህ ሌዋውያን ካህናት ርስታቸው ቤተክርስቲያን ናት። ስለዚህ የእግዚአብሔር እንደራሴዎች ናቸውና ለነሱ አስራት እናወጣለን፣ ለእግዚአብሔር ቤት ማለት ነው። Technically ደግሞ እንዴት ነው የሚደረገው? አስራት እንዴት ነው የሚወጣው ከተባለ አጥቢያ ቤተክርስቲያን ነው። በነገራችን ላይ አስራት ከ10 አንድ አንዳንድ ሰው ሌላ ገዳም አሁን የተቸገሩ ገዳማትን የሚረዳበት መንገድ ሌላ፣ አስራት በኩራት የሚወጣው አጥቢያ ቤተክርስቲያን ነው። ይህንን በደንብ ልብ ቢሉልኝ ደስ ይለኛል ተከታታዮች። አስራት በኩራት አጥቢያ ቤተክርስቲያን የሰበካ ጉባኤ መታወቂያ ደብተር አውጥተሽ በዛ ደብተር የየወር አስራት tick እየተደረገ በ receipt በሞዴል 30 receipt እያስቆረጥሽ ነው የምታወጪው። ስለዚህ አስራት በ cash አትሰጪም። ለአስተዳዳሪውም ሆነ ለዘበኛው በ cash የሚሰጥ አይደለም። ሰበካ ጉባኤ ገንዘብ ያዥ አለ ሰበካ ጉባኤ። ስለዚህ እዛ ገንዘብ ያዥ ሄዶ receipt ተቆርጦ የከፈሉበት ደረሰኝ ይሰጣል። የሰበካ ጉባኤ ደብተራቸው ላይ ምልክት ይደረጋል። ይሄ አስራት በኩራት አጥቢያ ቤተክርስቲያን ብቻ የሚገባ የእግዚአብሔር የሆነ ንብረት ነው። አስራት ይባላል እሱ ከ10 አንድ። በኩራት ደግሞ በኩር ማለት የመጀመሪያ አይደለም። ከሰውም ሆነ ከእንስሳ ማህፀንን የሚከፍት ነው የሚለው ኦሪት ዘጸአት በኩር የሚለውን ቃል ሲተነትን ማህፀን የሚከፍት ማለት ድንግል ህቱም የሆነውን ማህፀን ከዚህ በፊት ያልወለደን ማህፀን የሚከፍት ሁሉ በኩር ይባላል። ሁለተኛ ሶስተኛ ላይኖረው ይችላል። አንድያ ልጅ ሊሆን ይችላል። ሁለተኛ ሶስተኛ ሊኖረው ይችላል። ስለዚህ ከሰውም ሆነ ከእንስሳ ማህፀን የሚከፍተውን በኩሩን ለኔ ለይልኝ ብሎ ጌታ እንዳዘዘ ከእንስሳት ለምሳሌ እንስሳት ቢወልዱ አሁን ጥጃ ብትወልድ ላም ያን የመጀመሪያ ልጇን የእግዚአብሔር ቤት መገልገያ ይሁን ብሎ ለቤተክርስቲያን የሚሰጥ አንድ ሰው በኩራት ይባላል ማለት ነው። ወይም ደግሞ የመጀመሪያ ልጁን አንድ ሰው የእግዚአብሔር ቤት ያገልግል፣ ወንድ ከሆነ ዲያቆን ሆኖ ቅዳሴ ተምሮ ቀድሶ ያቁርብ፣ ሴት ከሆነች እንጨት ፈልጣ ውሃ ቀድታ ለቤተ እግዚአብሔር ታገልግል ብሎ ወንድና ሴት የበኩር ልጁ የሚሰጥ ከሆነ በስለት በኩራት ይባላል። ከሰውም ሆነ ከእንስሳ የመጀመሪያ ልጅ ሲሰጥ ለቤተ እግዚአብሔር በኩራት ይባላል። ቀዳማያት የሚባለው ደግሞ የሰውና የእንስሳ አይደል በኩር የተባለው? የእህል በኩር ደግሞ ቀዳሚ ይባላል። ማለት እህል ዘርተሽ የመጀመሪያ ምርትሽን ለእግዚአብሔር ቤት ከሰጠሽ ቀዳሚያቱን ሰጠ ይባላል። ይሄ ዝርዝር ሕጉ ኦሪት ላይ አለ። አስተዋጽኦ የሚባለው ደግሞ ከዚህ ውጪ ለእግዚአብሔር ቤት ፈልገሽ የምታደርጊው ነገር ማለት ነው። ሄድ ብለሽ የሆነ ነገር ገዝተሽ ጧፍም ሊሆን ይችላል፣ ሻማም ሊሆን ይችላል፣ ዕጣንም ሊሆን ይችላል። በማንኛውም ጊዜና መንገድ አቅምሽ የፈቀደውን ነገር እንደ ስጦታ ስታበረክቺ አስተዋጽኦ ወይም ስጦታ ይባላል። ስለዚህ የተቸገሩ ገዳማት የሚረዱበት ዋነኛው system ይሄ ነው፣ አስተዋጽኦ። ጧፍ፣ ዕጣን የሌላቸው መቀደሻ ያጡ ብዙ ቤተክርስቲያናት በአስተዋጽኦ ይረዳሉ። ሌሎቹ ግን በአጥቢያ ቤተክርስቲያን የሚደረጉ ናቸው።
በተለይ አስራት በኩራት እና አስራታችንን እናውጣውላችን ለማለት ያህል ነው። ጥሩ ጥያቄ ነው። By the way።
ቃለ ሕይወት ያሰማልን፣ መንግስተ ሰማያትን ያወርስልን፣ በእድሜ በጸጋ ይጠብቅ።